አብዋብ ጁምዓ እንግዲህ ዛሬ እንደሚታወቀው የጁምዓ ሰዋብ በተመለከተ ጁምዓ ማለት ምን ማለት ነው? ጁምዓ ምን ማድረግ አለብን? ምን ይመለከተናል? በሚለው ዙሪያ እንዳስሳለን። ጁምዓ የነቢዩም ዓለይሂ ሰላቱ ወሰላም እንዳሉት ጁምዓ በጣም ከፍተኛ ደረጃ እንዳለውና ከሌለቱል ቀድር ቀን እንደሚበልጥ ነው የተናገሩት። ከየውሙ አረፋም እንደዚህ ጁምዓ ማለት ለተጀሙዕ ሰዎች ስለሚሰበሰቡበት የጁምዓ ቀን የተከበረ ቀን ነው። ጁምዓ ሲደርስ ከሰውና ከጂኒ ውጪ ሁሉም ይንቀጠቀጣል፣ ይፈራዋል በሚልም ገልጿል። በዚሁ አያይዞ ጁምዓ ነገ የቅያማ ቀን ቀናቱ ሁሉ ባለበት እያለ ጁምዓ ግን ለየት ባለ ሁኔታ ትሰበሰባለች፣ ዛህራ ትሆናለች። ብርሃን ከፍተኛ የሆነ ኑር አዝላ ጁምዓን የሚሰግዱ ሰዎችና ጁምዓንም ደግሞ እንደዚሁም የሚጸዳዱ ንጹህ የሚሆኑ ሰዎች ነዛፋቸውን የሚጠብቁ የነበሩት ቀደም ብሎ መስጂድ የሚገቡ የነበሩ ጁምዓ እነዚህ አህሎች ከቧት ሁሉም በሚያታጅብ ወይም በሚያስገርም ሁኔታ ወደ ጀነት ይገባሉ በሚል ነቢዩ ገልጿል። ታዲያ ዛሬ ስለ ጁምዓ ነው። عن عبد الله بن أبي قتادة قال دخل علي أبي وأنا أغتسل يوم الجمعة فقال غسلك هذا من جنابة أو للجمعة؟ قلت من جنابة. قال أعد غسلا آخر إني سمعت رسول الله صلى الله عليه وسلم يقول من اغتسل يوم الجمعة كان في طهارة إلى الجمعة الأخرى. رواه الطبراني. አብዱላህ ብኑ አቢ ቀታዳ ባስተላለፉት አባቴ ገላዬን እየታጠብኩኝ ወደ እኔ ጎራ አለ። ከዛም ይህንን የምትታጠበው ለጀናባ ነው እንዲህ አሉኝ። አዎን ሲላቸው ሌላም ታጠብ፣ ድጋሜ ታጠብ ለጁምዓ ነይተ። ምክንያቱም ነቢያችንን ዓለይሂ ሰላቱ ወሰላም ሰማኋቸው። የጁምዓ ቀን ገላውን የታጠበ ሰው እስከሚመጣው ጁምዓ ድረስ ጦሃራ ሆኖ ይቆያል ብሎ ነቢያችን ተናግረዋል። እስከ ሳምንቱ ጁምዓ ድረስ አላህ አጣህሮት ጦሃራ ሆኖ ንጹሕ ሆኖ ያቆየዋል ብለዋል ብሎ ነገረን ይላል። አቢ ኡማማ ባስተላለፉልን ስራቸውን አላህ ይውደድላቸውና ነቢያችን ዓለይሂ ሰላቱ ወሰላም ቃል እንዲህ ብለዋል። ኢነል ጉስለ የውመል ጁምዓ የጁምዓ ቀን ገላን መታጠብ ለየሱሉ ልኸጣያ ሚን ኡሱል ሸዕሪ እስትላለን ወንጀልን በፀጉር ውስጥ እንኳን ቢደበቅ ለጁምዓ ቀን ትጥበት ወንጀል እንዳለ ተጠርጎ ይወጣል። ምንም የሚደበቅ ነገር የለም። ነይቶ ጁምዓን ነይቶ የታጠበ ከሆነ ወንጀልን በፀጉር ውስጥ እንኳን ቢደበቅ ጨርሶ ያነሳለታል በማለት ነቢያችን ተናግረዋል ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው መን እግተሰለ የውመል ጁምዓ የጁምዓ ቀን የታጠበ ሰው ኩፍረት ዐንሁ ዙኑቡ ወኸጣያ፣ ያለው ወንጀል በአጠቃላይ ይሰተርለታል፣ ይነሳለታል። ታዲያ አላህ ስብሓነሁ ወተዓላ በዚህ ሁኔታ ወንጀሉን አፈርስለታል በማለት ገልጿል። የጁምዓ የሚታጠብ ሰው ሁለቱንም ለይቶ ከታጠበ ችግር የለም። ምናልባት ጀናባን ቢኖርበት ለጁምዓና ለጀናባው ለይቶ የታጠበ ከሆነ ሁለቱም ይሆንለታል። አይሆንም ማለት አይደለም። ነገር ግን መጀመሪያ ጀናባውን ለይቶ የታጠበ ከሆነ ለጁምዓ ደግሞ ንያ ስለሚያስፈልገው እንደገና መታጠብ ያስፈልገዋል ማለት ነው። عن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات ما بينهن إذا اجتنبت الكبائر። አቢ ሁረይራ ባስተላለፉልን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የአምስት ወቅት ሰላትን በመካከላቸው ያለውን ይሰትራሉ። ጁሙዓም እንደዚሁ፣ ረመዳንም አንድ ፈርድ ሰላት ሰግደን እስከ ሁለተኛው ድረስ ወይም ዙሁር ሰግዶ እስከ አስር ድረስ ለሚሰራው ወንጀል አስር በሚሰግድ ጊዜ ይደበቅለታል፣ ይፈርሳል። አስር ሰግዶ እስከ መግሪብ ድረስ ወንጀል ቢፈጸም ሰጋኢር የሆነውን ወንጀል በአጠቃላይ አንዱን ሰላት ሲሰግድ ቀደም ሲል የሰራው ወንጀል ሁሉ የፈረሰለት ይሄዳል። የአምስት ወቅቱም ሰላት በመካከላቸው የተሰራው ወንጀል ያፈርሳል። ለዚህም ሰሃባዎች ምን ይሉ ነበረ? ቁሙ ኢላ ኒራኒኩም፣ ነቢያችንም ዓለይሂ ሰላቱ ወሰላም ተነሱ፣ ያቀጣጠላችሁትን እሳት ዘንድ ተነስታችሁ ቁሙ፣ አጥፉት እሳቱ ይሉ ነበረ። የሚጠፋው በምንድን ነው? በሰላት። ሰጋኢር የሆነው ወንጀሎች ከዙሁር እስከ አስር የተሰራው፣ ከአስር እስከ መግሪብ፣ ከመግሪብ እስከ እሻ፣ ከእሻ እስከ ሱቢ ድረስ፣ እንደዚሁም ከሱቢ እስከ ዙሁር ድረስ የተሰራው ወንጀል በአጠቃላይ ሰላት በሚሰግድበት ጊዜ ይደመሰሳል። እንደዚሁም ጁምዓ ሰግዶ በሳምንቱ ሙሉ የተሰራው ወንጀል የጁምዓ ቀን ይፈርስለታል። ረመዳንም በስርዓቱ የጾመ ከሆነ በዓመቱ የነበረውና አሻፈረኝ ብሎ የተቀመጠው ወንጀል የሚቀጥለው ረመዳን በስርዓት በጾመበት ጊዜ ይደመሰሳል ብሏል። ይህ ሁሉም የሆነው ግን ኢዘ እጅቱኒበተል ከባኢር፣ ከባኢሮችን እስከተጠነቀቅን ድረስ ነው። ከባኢር ማለት ከፍተኛ ወንጀሎች፣ እነሱ ተውበት ያስፈልጋቸዋል። ሽርክን የመሰለና ስሕርን፣ እንዲሁም ወለድ መብላት፣ ነፍስን መግደል፣ ሰዎችን በመጥፎ ስም ማጥፋት፣ በውሸት መመስከር፣ ዝና ማድረግ፣ የሰው ሐቅን ደግሞ መውሰድ፣ እነዚህ በአጠቃላይ ከባኢሮች ስለሆኑ ተውበት ያስፈልጋቸዋል። ወአንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ተወደአ ፈአሕሰነ ልውዱእ ሱመ አተ ልጁምዓተ ወስተመዐ ወአንሰተ ጉፊረ ለሁ ማ በይነሁ ወበይነ ልጁምዓቲ ወዚያደተ ሰላሰተ አያም። ረዋሁ ሙስሊም አይደን። አቢ ሁረይራ በተጨማሪ የሚያስተላልፉልን ሐዲስ አንድ ሰው የጁምዓ ቀን ውዱእ አድርጎ ወደ ጁምዓ የሄደ ከሆነ ቀጥታ ወደ ጁምዓ ሄዶ ኢማሙ የሚለውን ነገር ኹጥባውን ያዳመጠ ከሆነ፣ ወአንሰተ ጸጥ ብሎ ካዳመጠ፣ ጉፊረ ለሁ ማ በይነሁ ወበይነ ጁምዓ፣ በዚህ ጁምዓና እስከሚመጣው ጁምዓ ድረስ በመካከላቸው በሁለቱ ጁምዓዎች መካከል ያለው ወንጀል ሁሉ አላህ ይምረዋል። ወዚያደተ ሰላሰተ አያም፣ 3 ቀን ይጨምርና የ10 ቀን ወንጀሉን ይደመስስለታል በማለት ነቢያችን ዓለይሂ ሰላቱ ወሰላም ገልጿል። وعن أبي سعيد الخدري رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: خمس من عملهن في يوم كتبه الله من أهل الجنة. አቢ ሰዒድ አልኹድሪ ባስተላለፉልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸው ይላሉ። አምስት ነገሮችን በአንድ ቀን የሰራቸው ሰው ከጀነት ሰው ይመደባል። አምስት ነገር ከጀነት ሰዎች ውስጥ ይመዘገባል። አንደኛው መን ዓደ መሪደን፣ የታመመን ሰው የጠየቀ ከሆነ፣ ወሸሂደ ጀናዘተን፣ የሞተን ሰው የሸኘ ከሆነ፣ ወሳመ የውመን፣ ያንንም ቀን ጾመኛ ሆኖ ከተገኘ፣ ወራሐ ኢለ ጁምዓ፣ አጋጣሚ ያንን ቀን ደግሞ ጁምዓ ስለሆነ ወደ ጁምዓ ሰላት የሄደ ከሆነ፣ ወአዕተቀ ረቀበተን፣ ባሪያን ነፃ ያደረገ ከሆነ፣ በአንድ ቀን እነዚህን በማድረጉ ከጀነት ሰዎች ይመደባል። የጁምዓ ቀን ነው። ወደ ጁምዓ ለመስገድ ይሄዳል። ከዛም የታመመን ሰው ጠየቅ፣ የሞተን ሸኘ። ያንን ቀን አጋጣሚ ጾመኛ ነበር። ወደ ጁምዓ በመሄድና ባሪያንም እንዲሁ ነፃ በማድረግ እነዚህ አምስት ነገሮች በአንድ ቀን አንተ ዘንድ የተገኙ ስለሆነ ከጀነት ሰዎች ያ ሰው ይመደባል ብሎ ገልጿል። وعن عبد الله بن عمرو بن العاص رضي الله عنهما قال: قال رسول الله صلى الله عليه وسلم: يحضر الجمعة ثلاثة نفر. ጁምዓን የሚጣሉ ሰዎች፣ ለመስገድ የሚመጡ ሰዎች ሶስት ሰዎች ናቸው። ሶስቱም ሰዎች አላህ ስብሓነሁ ወተዓላ በሰጣቸው ነገር ይሻመላሉ። አንደኛው ፈረጁሉን ሐደረሃ የልጉ ፈዛሊከ ሐዙ ምንሃ። አንደኛው ሰው ጁምዓን መጥቶ ተጥዷል። ነገር ግን አዳቡን አይጠብቅም፣ ይናገራል፣ ይጮሃል፣ ያልሆነ ነገር እያወራ። ይሄም እንግዲህ እጣው ነው፣ ከአላህ ዘንድ የተሰጠው እጣ ስለሆነ ምንም ማድረግ አይቻልም። አንዱ ሰው ይህ ነው። ሁለተኛው ሐደረሃ ቢዱዓኢን ፈሁወ ረጁሉን ደዓ አላህ ኢንሻአ አዕጣሁ ወኢንሻአ መነዐ። ሁለተኛው ሰው ወደ ጁምዓ መጥቶ ለመስገድ ይመጣል። ነገር ግን ተጨንቋል፣ ዱዓ ያደርጋል። ኢማሙም ኹጥባ ሲያደርግ በልቡ ሁሌ አላህን ይለምናል ለሓጃ ዱዓ ብቻ እያደረገ። ይህ ሰው አላህ ስብሓነሁ ወተዓላ ከፈለገ ይሰጠዋል፣ ከፈለገ ይከለክለዋል። በዚህ ሁኔታ ጁምዓን ያሳልፋል። ሶስተኛው ሰው ወረጁሉን ሐደረሃ ቢኢንሳትን ወስኩትን ወለም የተኸጠ ረቀበተ ሙስሊምን ወለም ዩእዚ አሐደን ፈሂየ ከፋረቱን ኢለ ጁምዓት ለቲ ተሊሃ።
ሶስተኛው ሰው ነው እድለኛው። ጁምዓን መጥቶ ይጣራል፣ ለመስገድ ይመጣል። ወደ ጁምዓ ከገባ በኋላ ጸጥ ብሎ ሳይናገር ማዳመጥ ይጀምራል። ምንም አይሻፈልም፣ ያልሆነ ነገር አያወራም። ወደ መስጂድ ሲገባም ደግሞ የሙስሊምን ትከሻ ተራምዶ አያልፍም፣ ሰውንም አዛ አያደርግም። አንድም መጥፎ ነገር ሳይገኝበት ጁምዓን ሰግዶ ይጨርሳል። ይህ ሰው ነው እንግዲህ እስከ ጁምዓ ድረስ ያለውን ወንጀሉን በአጠቃላይ ይደመስስለታል አላህ። ገና 3 ቀን ይጨመርና የ10 ቀን ወንጀሉን አላህ ያፈርስለታል። ወዛሊከ አነ አላህ ተዓላ የቁል፣ ምክንያቱም አላህ ስብሓነሁ ወተዓላ እንዲህ ብለዋል፣ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ። አንድ ሰው ጥሩ ስራ የሰራ ከሆነ የሚያገኘው ምንዳ ደግሞ በ10 እጥፉ ነው።